አሁን ላይ ድርጅቶችም የሆኑ ግለሰቦች ሁሉም ሰው የየራሱ የሆነ social media account አለው። Account ኣቸውን በትክክል ከፍተው ማሟላት ያለባቸውን requirement አሟልተው ነው ወይ social media ላይ እየሰሩ ያሉት ብላችሁ check ስታደርጉ ደግሞ የአብዛኛው ሰው social media account requirement ኡን አያሟላም። ድርጅቶችም የሆኑ ግለሰቦች social media ላይ በትክክል መስራት ከፈለጉ የግዴታ እነዚህን ነገሮች ማሟላት አለባቸው። አንደኛ username ነው። Username እነሱን ይገልጸኛል ብለው የሚያስቡትን ስም ለ social media ቸው መስጠት አለባቸው ማለት ነው። ይሄ አንደኛው requirement ነው። ሁለተኛ about section። About section ማለት ስለ ድርጅቱ ወይም ደግሞ ስለ ግለሰቡ የሚገልጽ አጠር ያለች introduction part ናት ማለት ነው። About section ማለት ሁለተኛው መሟላት ያለበት requirement ነው ማለት ነው። ሶስተኛው requirement content ነው። Content ኣችሁ ሁልጊዜም ቢሆን ቋሚ መሆን አለበት። ሙዚቃ ከሆነ የምትሰሩት ሁልጊዜ ስለ ሙዚቃ፣ ትምህርታዊ ነገር ከሆነ ደግሞ የምትሰሩት ሁልጊዜ ስለ ትምህርታዊ ነገር፣ ኮሜዲ ነገር ከሆነ ደግሞ ሁልጊዜ ስለ ኮሜዲ ነገር፣ ሁልጊዜም በ social media ቸው የምትለቁት content አንድ አይነት መሆን መቻል አለበት ማለት ነው። Content social media ላይ ለመስራት መሟላት ያለበት ሶስተኛው requirement ነው ማለት ነው። አራተኛው requirement በቋሚነት እና በተመሳሳይ ሰዓት social media ችሁ ላይ ቪዲዮ upload ማድረግ ነው ማለት ነው። ይሄኛው እንግዲህ በጣም ወሳኝ part ነው። በሳምንት 3 ቀን ከሆነ ቪዲዮ የምትጭኑት ሁልጊዜም በሳምንት 3 ቀን መጫን አለባችሁ ማለት ነው። ከምሽቱ 3 ሰዓት ላይ ከሆነ ቪዲዮ የምትጭኑት ሁልጊዜም 3 ሰዓት ላይ ቪዲዮ መጫን አለባችሁ ማለት ነው። እነዚህ ነገሮች በትክክል apply ካደረጋችሁ በእርግጠኝነት ነው የምነግራችሁ ከ3 ወር እስከ 6 ወር ባለው ጊዜ ውስጥ ቆንጆ የሚባል result ማግኘት ትችላላችሁ ማለት ነው social media ላይ። እኔ እንደነገርኳችሁ digital marketing ባለሙያና software developer ነኝ ብያችኋለሁኝ። አሁን ላይ manage የማደርጋቸው የተለያዩ social media account ኦች አሉ። ስለዚህ ከማውቀው አንጻር ነው እነዚህን አራት ነገሮች የነገርኳችሁ ማለት ነው። ቪዲዮ ከተመቻችሁ like አድርጉት። ይጠቅማችኋል ብላችሁ ካሰባችሁ ደግሞ ለጓደኞቻችሁ share አድርጉላቸው። በቀጣይ በሌላ ትምህርታዊ ቪዲዮ እስከምንገናኝ ድረስ ቻው።